ትርክት ይዛባል፣ ይቃናል፣ ይፈጠራል። በ nature ኡ እንደዛ ነው። ፕሮፌሰር ከታሪካዊ ዳራ አንጻር ብዙ ነገሮችን deeply አንስቶታል። የአሪስቶትል The Art of Rhetoric የሚል መጽሐፍ ላይ አሳማኝ ትርክትን ለመፍጠር ሶስት ገፊ ኃይላት ያስፈልጋሉ ይላል። አሳማኝ ትርክትን ለአንድ ነገር ለመፍጠር ሶስት ገፊ ኃይላት ያስፈልጋሉ ይላል። የመጀመሪያው ethos ይላል። Ethos ያው የግሪክ ቃል ነው። ምን ማለት ነው? ለጸሐፊዎች፣ ለትርክት ተዋናዮች አንድ ሀሳብን ያስተላልፋል። Ethos ማለት ለመጻፍ ሁነኛ ፍላጎት ሊኖራቸው ይገባል መጀመሪያ። ሁለተኛ የጸሐፊ character ወይም integrity በጣም ወሳኝ ነው። ትክክለኝነት በጣም ወሳኝ ነው። ተአማንነት በጣም ወሳኝ ነው። ይሄ አንድ የትርክት ወይም የታሪክ ጸሐፊ ሊኖረው የሚገባው ፍላጎት እና የሰውየው ማንነት፣ ከዛ መነሻ ሀሳቦች፣ current situation ወይም ደግሞ አሁናዊ ነገሮችን በደንብ መዳሰስ የሚችል ሰው የትርክት ወይም የታሪክ ጸሐፊ መሆን ይችላል። ይሄ የመጀመሪያው ገፊ ኃይል ነው ይላል። ሁለተኛው logos ይላል። Logos ደግሞ የ structural ወይም logical structure ብሎ ያስቀምጣል። ይህ ማለት የ logical መዋቅር ሊኖረው ይገባል ይላል። አንድ ጽሁፍ content ኡ ብቻ ሳይሆን document ኦቹና ጽሁፎቹ እንዴት ተደራጁ፣ ቅደም ተከተሎች፣ መቅደም ያለበት ቀድመዋል፣ ሁለተኛ ላይ መሆን ያለበት ሁለተኛ ላይ ሆነዋል ወይም ተዛብቷል። How the document built ይላል። እኛ ሀገር ብዙ ጊዜ ይታያል። የእኔ ተረስቷል፣ በዘጠነኛ ክፍል ታሪክህ ላይ የእኔ ታሪክ አልተጻፈም፣ የነገሌ ተጽፏል፣ የእኔ በዚህ ልክ ነው የተጻፈ የሚባለው የ logos ችግር ነው ማለት ነው። ሶስተኛ pathos ይላል። አንድ ታሪክ ወይም ትርክት ጸሐፊ ወይም ተዋናይ ፍላጎት ኖሮት፣ ተአማንነት ኖሮት፣ አደረጃጀቱን አስተካክሎ ያን ግን ሀገራዊ ማድረግ አለበት ይላል። Large scale መሆን አለበት። የአንድ ሰፈር ብቻ መሆን የለበትም። የአንድ አካባቢ ብቻ መሆን የለበትም። የአንድ ሃይማኖት ብቻ መሆን የለበትም። በየቀኑ ከትርክት ጋር እንደምንጋፈጥ ማወቅ አለብን እንጂ አርቀን ማየት የለብንም። ትርክት እኛ ቤት አለ። ሕፃናት ይዞ የሚመጡት ትርክት አለ ከትምህርት ቤት። እኛ ላይ ሕፃናት የምናስተምረው ትርክት አለ። የሃይማኖት ትርክት ሊሆን ይችላል። የእኛ የራሳችን አባቶቻችን የነበሩ ብሔር ሊሆን ይችላል። ትርክት ነው ሕፃናትን የምናስተምረው። ትርክት ከኛ የራቀ አይደለም። ስለዚህ ትርክት ሳይንሳዊ ትርጉም አለው፣ ፖለቲካዊ ትርጉም አለው፣ ኢኮኖሚያዊ ትርጉም አለው፣ ማህበራዊ ትርጉም አለው። እንደ አገባቡ ነው የምንወስነው እንጂ እዛ ጋር የተባለው እዚህ ኢኮኖሚ ጋር ይሰራል ማለት አይደለም። እንደ አገባቡ ነው ትርክት የሚወሰነው። ትርክት ከአንድ ግለሰብ መጀመር ይችላል። እስከ ዓለምን ማዳን እስከ ዓለምን ማጥፋትም ሊመጣ የሚችል እንደሆነ ማወቅ ነው። ስለዚህ ትርክት የመንግስታት የራሱ የሆነ ትርክቶች አሉ። መንግስታት ለምሳሌ ሶሻሊስት መንግስት የራሱ ትርክት አለው። ዲሞክራቲክ መንግስት የራሱ ትርክት አለው። ቻይኖቹን ብትጠይቁ ዲሞክራሲ ብላችሁ ቻይኖቹን ብታናግሩ የየትኛው ዲሞክራሲ ይላል ቻይና። ለምን እሱ ዲሞክራሲ ብሎ የሚያምን አለ። አሜሪካኖች ዲሞክራሲ ብሎ የሚያምኑት አለ። ሁለተኛ የዓለም ኢኮኖሚ አከፋፈል ለምሳሌ አፍሪካ፣ ኤሽያኖች፣ ሌሎች South Pole ተብሎ ነው እኛን የሚመድቡን። Western ኦች ደግሞ North Pole ነን ይላሉ። በኢኮኖሚ ነው አንዳንዴ እንደዚህ አይነት ምደባ የሚሰጡት። ከዛስ ቀጥሎ ትርክትን ይፈጥራሉ። ሶስተኛ ቢዝነስ የራሱ ትርክት አለው። ኢኮኖሚ የራሱ ትርክት አለው። ስለዚህ ኢትዮጵያ በስንዴ ራሴን እየቻልኩ ነው ብላ ስትናገር ይሄን ትርክት የማይቀበሉ ሀገራት አሉ። ስለዚህ ኢኮኖሚ ጋር የራሱ ትርክት እንዳለ በዛ ልክ ማሰብ። ትምህርት የራሱ ትርክት አለው። ከተማ የራሱ ትርክት አለው። ገጠር አካባቢ የራሱ ትርክት አለው። ስለዚህ ትርክትን አርቀን ማየት ሳይሆን ከኛ ውሎ ጋር ማያያዝ ግዴታ ስለሆነ ነው። ሞት ራሱ ትርክት አለው። ለምሳሌ Black Lives Matters የተባለው አሜሪካ ነገር የተፈጠረው ትርክት ነው። እስከ 26 ሚሊዮን ህዝብ ያ protest ላይ ተሳትፈዋል ይባላል። ትርክት ተፈጠረ ማለት ነው። ስፖርት ትርክት አለው። እንግሊዝ ስትሸነፍ ነጮች የነሱ ተጫዋቾች ነጮች አይተቹም፣ ጥቁሮች ይተቻሉ። እንግሊዛዊ የሆኑት ትርክት ነው ማለት ነው። ጥቁሮች ደካማ ስለሆኑ ነው የተሸነፍነው ብሎ የሚያስቡት እንጂ የኛ ልጆች ነጮች ደካማ ስለሆኑ ብሎ አያስቡም እስከ ዛሬ ማለት ነው። ስለዚህ ትርክት የትም ቦታ ይገባል። ስለዚህ ምን እናደርግ ነው ለነገ ምን እናደርግ የሚሉ ተወሰኑ point ኦቹን አሰባሳቢ ትርክት፣ ህብረ ብሔራዊ ትርክት፣ ገንቢ ትርክት፣ ታላቁ ትርክት፣ የጋራ ትርክት፣ የውል ትርክት ብለን ብዙ ትንታኔዎቹን መስጠት እንችላለን። ስለዚህ ምን ማለታችን ነው? ይሄ የጋራ ትርክት እንገነባለን ማለት የነጠላ ትርክትን እናጠፋለን ማለት አይደለም። አይጠፋም፣ አይጠፋም። ሰው ምንድን ነው ማድረግ ያለብን? ይሄ ማለት አብዛኛው የሚስማማበትን ትርክት እንፈጥራለን ማለት ነው እንጂ ሙሉ በሙሉ ግለሰቦች ወይም ቡድኖች የራሳቸውን ትርክት አይኖራቸውም ማለት አይደለም። የጋራ ትርክት፣ ብሔራዊ የሆነ ትርክት መፍጠር ማለት አብዛኛ ሰው መስማማት የሚችልበትን ትርክት መፍጠር ማለት እንደሆነ በዛው መስራት ነው። በትርክት ውስጥ የታሪክ ጉዳይ ቀስቃሽ ነው፣ catalyst ነው። ብዙዎቹ የሚመክሩት ታሪክን እንዳትማሩ ከታሪክ ተማሩ እንጂ የሚባለው ለዚህ ነው። ኮርሱን መማር ብቻ ሳይሆን ከስህተቶቻችን እንድማር advise ይደረጋል። እና ችግሮቻችን ምን እናደርግ እንደ ኢትዮጵያ ትናንት ዛሬን ነገን ማስታረቅ ይቻላል አይቻልም? ሁለቱ የተለያየ አውድና እንድምታ ስላላቸው እንደ እንድምታቸው ነው manage ማድረግ ያለብን። አይ ትናንትን እንደ ዛሬ፣ ዛሬ እንደ ነገ የሚባል አይሰራም። እንደ አውዳቸው manage እና lead ማድረግ አለብን ብዬ ነው የማስበው። ለምሳሌ ኢትዮጵያ ውስጥ ትልቁ ችግር ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ? እኔ አልነበርኩም፣ አይመለከተኝም፣ የትናንትና ታሪክ እነ እገሌ ነበሩ የሚሉ ወሬዎችና ትርክቶች የዛሬ ማንነታችንና የዛሬ ስራችንና የነገ ህልማችን የሚያጨልም ከሆነ ትርክታችን የተዛባ ነው ማለት ነው። እኛ ያልነበርንበትን ነገር ወስደን የዛሬ ነገራችንን የነገ ነገራችንን እንዲያጨልም ማድረግ ትርክታችን እንዲዛባ ያደርጋል። ምን ብናደርግ ጥሩ ነው? የተወሰኑ point ኦች። አንደኛ ትርክትን ለመገንባት አሁን ለምሳሌ ትርክት ይቃናል፣ ትርክት ይፈጠራል፣ ትርክት ይቀንሳል። አሉታዊ ነገሩ ይቀንሳል እንጂ ሙሉ በሙሉ ይጠፋል ማለት አይደለም። ለዚህ ምሳሌ ይሆናል ብዬ የማስበው አንድ ሰውዬ አንድ ገጠር አካባቢ ከተማ አለች። በድሮ አባባል እንደሚባል በሬ ስሙ አላግባብ ስነሳ ከዛች ከተማ ጠፋ። ከ10 ዓመት በኋላ ተመልሶ መጣ። ሲመጣ ቀጥታ ከተማ ከመግባት በወንዝ አካባቢ መጣ፣ መረጃ ሰብስቦ ወደ ከተማ ለመመለስ እና ከአንድ ሕፃን ጋር ተገናኙ። ሕፃኑ ውሃ ሊቀዳ ወደ ወንዝ ሄድና ይጠይቃል። አንተ ልጅ የማን ነህ ይላል። ከ10 ዓመት በኋላ እየተመለሰ ነው እና የእገሌ ልጅ ነህ ያለ ሕፃኑ። ያ ማለት የወንድሙ ልጅ ሆኖ ተገኘ። እሱ ከሄደ በኋላ ነው ሕፃኑ የተወለደው። እና ጠየቀ፣ መቼ ነው የተወለድከው? እሱ አሁን ስለ እኔ ተረስቷል አልተረሳም እያለ ነው፣ ለማጣራት ነው ከተማ ከመግባቱ በፊት። መቼ ነው የተወለድከው? Exactly ዓመተ ምሕረቱን አላውቅም። አባቴ ግን ሁሌ የሚለኝ እገሌ በሬን ሰርቆ በጠፋበት በዚህ ዘመን ነው የተወለድከው ይለኛል ይላል። አሁን ሰውየው ከ10 ዓመት በኋላ ታሪኬ ተረስቷል ብሎ ነው የመጣው። ልጁ ከአባቱ ሰምቶ still ስለ እሱ ስርቆትን ያወራል። ይቀንሳል እንጂ ትርክቶች አይጠፉም completely። ስለ አዶልፍ ሂትለር ቀነሰ እንጂ ይጠፋል ማለት አይደለም። ስለዚህ ምን እናደርግ የሚለው ትክክለኛው ጊዜ አሁን ነው። ትክክለኛ ትርክትን ለመፍጠር የሚለው የመጀመሪያ ነው። ማን ነው የምንፈጥረው? እኛ ነን። እኛ እንደምንፈጥር መቀበል አለብን። ሁለተኛ በየዘርፉ ትርክቶችን ለይተን ማወቅና ዘርፉን የሚመጥን ትርክትን መፍጠር ነው። ሶስተኛ የትርክት ተዋናይ የሚባሉ አሉ። አንደኛ የትርክት ተዋናይ መንግስት ነው። ብዙ ጊዜ ከመንግስት ውስጥ ህግ አውጪዎች አንዱ ነው። አስፈጻሚ እንደዛ ነው። ሌላው ሚዲያ ነው። Civil society ነው። Elite group ነው። እነዚህ ተዋናዮች ትርክትን በአግባቡ መፍጠር መቻል አለባቸው። በትምህርት ቤት አሁን ለምሳሌ እነ ቻይና እነ ራሽያ ሌሎችም Asian Tigers የሚባሉት የራሳቸውን ኢኮኖሚና የራሳቸውን እድገት በ curriculum ደረጃ ነው የቀረጹት እንጂ የ Western ን curriculum copy አላደረጉም። የእነሱን ትርክት ከፍ ማድረግ የሚችል በትምህርት ቤት ደረጃ ከአራተኛ ክፍል ጀምሮ ሕፃናት እንዲማሩ፣ በዓለም መድረክ ላይ ስለ ሀገራቸው ስለ ኢኮኖሚ defend ማድረግ እንዲችሉ በ curriculum ደረጃ ተቀርጾ ነው። እኛም እንደዛ ማድረግ አለብን ብዬ ነው የማስበው። አራተኛ ትልቅ መስዋዕትነት እንደሚጠይቅ ማወቅ አለብን።
አዎንታዊ ትርክት፣ ማዕከል የሆነ ትርክትን ለመፍጠር ብዙ ዋጋ ያስከፍላል። ዛሬ ላይ ተቀባይነት የሚያገኙት ጽንፍና ጽንፍ የቆሙ ሰዎች ናቸው። ግን ማዕከል ሆኖ አዎንታዊና ሀገራዊ ትርክት መፍጠር ዋጋ እንደሚያስከፍል አውቀን በዛ ልክ ራሳችን ማዘጋጀት አለብን። የመጨረሻ አምስተኛ፣ አይነኬ ታሪኮች እንዳይነኩ መንግስት ከለላ ማድረግ አለበት። Always ትክክለኛ ትርክት እንዲፈጠር ምን ማለት ነው? አድዋ ለአፍሪካና ለኢትዮጵያ ኢትዮጵያ አልተገዛችም የሚል ታሪክ ነው በዓለም ዙሪያ የሚታወቀው። እኛ ደግሞ የድል sharing ነው የሚያጣላን። እኔ ይሄን ያህል ተሳትፌ ያለው ድሉ የኔ percent ይሄን ያህል ነው፣ የአንተ ይሄን ያህል ነው የሚያጣላን። እንዲህ አይነት ነገር መንግስት ማዕቀፍን በማዘጋጀት አይነኬ ታሪክ ነው፣ as a principle ነው መቀበል አለብህ ማለት ነው እንጂ 120 130 ያስቆጠረውን ነገር እኛ ዛሬ ስለ አድዋ መጻፍ እንችላለን፣ መናገር እንችላለን። ወደኋላ ተመልሰን የአንተ percent ይሄን ያህል ነው፣ የኔ percent ይሄን ያህል ነው ብለን እንዳንጣላ ማዕቀፍ ያስፈልጋል። ትሩፋቱስ ምንድን ነው ካላችሁ የተረጋጋች ሀገር መፍጠር ነው። በኢኮኖሚ፣ በማህበራዊ፣ በፖለቲካ የተረጋጋች ሀገር፣ ችግር በተነሳ ቁጥር ልትፈርስ ነው ልትፈርስ ነው ከአሁኑ ከአሁኑ የሚባል ወሬ እንዲቀር ለማድረግ ነው እንዲህ አይነት ትርክቶችን የምንፈጥረው። እና የመጨረሻው ደግሞ ለመጪ ትውልድ ዕዳን ሳይሆን ምንዳን እንድናስተላልፍ ለማድረግ ነው። መለሳባለኝ። አመሰግናለሁ።